ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን እንደተለመደው በያላችሁበት ይድረስ ብለናል። ዕለተ ቅዳሜ ሚያዝያ 15 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናችን ነው ተጀምረዋል። በዕለቱ ዜናችን የሚዳሰሱ አበይት ነጥቦችን እንደሚከተለው እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድና የሀገር መከላከያ ሰራዊት ከፍተኛ ጀኔራል መኮንኖች እንደዚሁም የደህንነት ቁንጮዎች በሰቆጣ ከተማ ጥብቅ ምክክር አድርገዋል። ሰቆጣ ዛሬ ለምን ተመረጠች? በዜናችን እንዳስሳለን። በአዲስ አበባ፣ ኦሮሚያ እንደዚሁም ሶማሌ ክልል የበዓል ቀናትን አስታኮ ሽብር ለመፈጸም ሲንቀሳቀሱ የነበሩ የአልሸባብ የሽብር ቡድን ክንፎች መያዛቸው ተሰምተዋል። የጃፓን ኩባንያዎች ወደ ኢትዮጵያ መምጣት እንፈልጋለን ብለው ደጅ ጠንተዋል። እጅግ ተፈላጊው የማዳበሪያ አቅርቦት በጅቡቲ ወደብ በኩል እየገባ ስለመሆኑ ተሰምተዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳዮች አመራን። ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች እንደዚሁም የደህንነት ቁንጮዎች በሰቆጣ ከተማ ዛሬ ከሰራዊቱ እንደዚሁም ከህዝቡ ጋር ጥብቅ ምክክር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከዋግምራ ብሔረሰብ አስተዳደር ዞን የተለያዩ አካባቢዎች የተውጣጡ የህብረተሰብ ተወካዮችን አነጋግረዋል። ውይይቱ በዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ነው የተካሄደው። በዚህ ውይይት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለን ጨምሮ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ እንደዚሁም የሀገር መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰ ተገኝተዋል። ጠቅላይ ሚኒስትሩ የአገውን ህዝብ የስነ ህንፃ እውቀት አድንቀዋል። አክለውም ችግር ለመቋቋም የአገውን ህዝብ ልምድ መቅሰም አለብን ሲሉም መናገራቸው ተደምጠዋል። ውይይቱ በዋናነት የብሔረሰብ አስተዳደር ዞን የሚገኝበት ወቅታዊ ነባራዊ ሁኔታ ታሳቢ አድርጎ የሚካሄድ ነው የተባለ ሲሆን ከተሳታፊዎች በሚነሱ ጥያቄዎች ላይ ምላሽ እንደሚሰጥም ይጠበቃል። ጥቂት የማይባሉ የብሔረሰብ አስተዳደር ዞኑ አካባቢዎች አሁንም በአሸባሪነት በተፈረጀው ህወሓት እጅ ናቸው። የዞኑ ሰላምና ጸጥታ ጉዳዮች መምሪያ ኃላፊ ኮሎኔል ጌታወይ ዘገዬ ከወራሪው ነጻ ያልወጡ ወረዳዎችና የህብረተሰብ ክፍሎች መኖራቸውን ከሰሞኑ ከጸጥታ ጉዳዮች ጋር በተያያዘ በዞኑ በተካሄደ ውይይት ላይ መናገራቸው ይታወሳል። አሁንም በህወሓት እጅ ካሉ የብሔረሰብ ዞኑ ወረዳዎች መካከል አበርገሌ፣ ጻግብጂ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች በከፊል ይገኙበታል። እነዚህ አካባቢዎች የሚፈናቀሉ ሰዎች፣ ቀያቸውን ለቀው የሚሰደዱ ሰዎች ቁጥር በቀን በአማካይ እስከ 2000 ይደርስ እንደነበር የአላይን አማርኛ ዘገባ ያሳያል። ጠቅላይ ሚኒስትር አብይ በዚሁ የሰቆጣ ከተማ የፋሲካ ዋዜማ በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን የሰቆጣ ከተማ ማዕከላዊ እዝና ማህበረሰቡን ጎብኝተዋል። ጠቅላይ ሚኒስትሩ ከማህበረሰቡ አባላት ጋር ባደረጉት ውይይት የአገው ህዝብን የኪነ ህንፃ ልህቀት እንደዚሁም ፍልስፍና መሰረት አድንቀዋል። እነዚህን እሴቶች የመጠቀምና ፈተናዎችን ለማሸነፍ አንድነትን ማስጠበቅ ያለውን ጠቀሜታም አመላክተዋል። ከቅርብ ጊዜ ወዲህ በአካባቢው የሚስተዋለውን የግጭት ሁኔታ አንስተው ሰላምን ማስፈን የሰላም ወኪል ለመሆን በቁርጠኝነት የሰላም እሴቶችን መገንባት ይጠይቃል ማለታቸውንም የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መረጃ ያሳያል። የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር ውሏል ተብሏል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላትን ህቡዕ የጥፋት ሴራ እንቅስቃሴ ከጥንስሱ ጀምሮ ሲከታተል እንደቆየ ይፋ አድርገዋል። በዚህም ከሶማሊያና የኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር በተከናወኑ ኦፕሬሽኖች 34 የሽብር ቡድን አባላት በቁጥጥር ስር እንዲውሉ ተደርገዋል። የአልሸባብ የሽብር ቡድን ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባር ለመፈጸም ዝግጅት ሲያደርግ እንደነበር በደህንነት ተቋሙ በተደረገ ክትትልና ጥናት ተደርሶበት ነበር። በዚህም በአዲስ አበባ፣ ኦሮሚያና ሶማሊያ ክልሎች ከፍተኛ ጥቃት ለመፈጸም በድብቅ ሲያሴርና ሲያዘጋጅ ቢቆይም የሽብር ቡድኑ ሰንሰለት በመከታተልና መረጃ በማሰባሰብ ጥቃቱ እንዲፈጸም ሲያቀነባብሩ የነበሩና ለተልዕኮ የተዘጋጁ 34 የሽብር ቡድን አባላት በቁጥጥር ስር ውለው ታቅዶ የነበረው የጥፋት ሴራ ከሽፏል ባይ ነው የደህንነት ቢሮ መረጃ። በአዲስ አበባና በተለያዩ የሀገሪቱ አካባቢዎች ሊፈጸም የነበረው የሽብር ተግባር ከጥንስሱ ጀምሮ በስለላ ቢሮ ክትትል ውስጥ እንደነበር ያስታወቀው መግለጫው አሸባሪው ጥቃት ለመፈጸም ወደ መጨረሻው ደረጃ ሲደርስ ከሶማሊያ ክልል ጸጥታ አካላት ጋር እንደዚሁም ከኦሮሚያ አቻቸው ጋር በመቀናጀት በተከናወኑ ኦፕሬሽኖች በቁጥጥር ስር እንዲውሉ ተደርጓል ያለው መሐመድ ጉሃድ ሙርሰልና ሼክ መሐመድ ሁሴን ኦስማን የተባሉ በኢትዮጵያ የአልሸባብ ሴል የምልመላና የሎጂስቲክ ጉዳዮችን የሚያስተባብሩ ተጠርጣሪዎች ለሽብር እቅድ ውጤታማነት ያግዛል የተባሉ ግለሰቦችን የኋላ ታሪክ በጥንቃቄ በማጥናት በሀገሪቱ የተለያዩ አካባቢዎች ምልመላ ያደረጉ ሲሆን የተመለመሉትን ግለሰቦች በማደራጀትም ቤት ሰራሽ ፈንጂዎችን ማዘጋጀትን ጨምሮ ሌሎች አውዳሚ የሽብር ጥቃቶች መፈጸም የሚያስችሉ ስልቶችና የሽብር ቡድኑን አስተምሮ የተመለከቱ ተከታታይ ስልጠናዎች እንዲወስዱ በማድረግ የሽብር ቡድኑ እንቅስቃሴ መሪ ተዋናይና አቀነባባሪ እንደነበሩ በመግለጫው ተመልክተዋል። ተጠርጣሪዎቹ ለሽብር ተግባሩ ከመለመሏቸው ሰዎች መካከል ሚካኤል አብዱራህማን ኢብራሂም በተባለ ግለሰብ ስም የተለያዩ የባንክ አካውንቶች በመክፈት በአሜሪካ ሚኒሶታ፣ ሶማሊላንድና ኬንያ የሚገኙ የሽብር ቡድኑ ወኪሎች ከፍተኛ ገንዘብ ገቢ ሲያደርጉ እንደነበር ክትትል ከተገኘበት የሰነድ ማስረጃም መታወቅ ተችሏል። እነዚህ ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ 34 ግለሰቦች 10ሩ በኦሮሚያ ክልል ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ባሌ፣ ምስራቅ ሸዋ፣ ምዕራብና ምስራቅ ሐረርጌ ዞኖች በተለያዩ አካባቢዎች በቁጥጥር ስር ውለዋል። 24ቱ ደግሞ በሶማሊያ ክልል አፍዴር፣ ዶሎ፣ ጎዴ፣ ጅግጅጋና ሸበሌ የተያዙ ሲሆን በኦፕሬሽኖቹ ላይ የሶማሌና የኦሮሚያ ክልል የጸጥታ አካላት እንደዚሁም የኢትዮጵያ ፌዴራል ፖሊስ ተሳትፎ አድርገዋል። የሽብር ጥቃት ለመፈጸም የተዘጋጁ ክላሽ ጠመንጃዎች፣ የመትረየስ ሰንሰለቶች፣ የሞርታር ቅንቡላ መያዣ ሻንጣዎች፣ ጥይቶችና ሌሎችም የጦር መሳሪያዎች እንደዚሁም ሰነዶችና የባንክ ደብተሮች ከተጠረጠሩ መኖሪያ ቤቶች መያዙን መግለጫው ጠቁመዋል። ከማዳበሪያ እጥረት ጋር በተያያዘ በርካታ የኢትዮጵያ አርሶ አደሮች ማሳቸው ጦም ሊያድር እንደሚችል ከሰሞኑ ስጋታቸውን ሲገልጹ ሰነባብተዋል። ከዚህ ባለፈም ከኑሮ ውድነት ጋር በተያያዘ በኢትዮጵያ የማዳበሪያ ዋጋ ሰማይ እንደነካም ሲገለጽ ነበር። በተለይ የማዳበሪያ ምርት አቅራቢ የሆነችው ዩክሬን በከፍተኛ የጦርነት ሂደት ላይ የምትገኝ በመሆኑ ኢትዮጵያን ጨምሮ የአፍሪካ ሀገራት በመጪው የክረምት ወራት የእርሻ ዝግጅት የሚያከናውኑ አርሶ አደሮች በማዳበሪያ እጥረት ከፍተኛ ችግር ውስጥ መውደቃቸው ስጋትን ፈጥሮ ነበር። ይህንን ተከትሎ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት የዩሪያን የአፈር ማዳበሪያ ወደ ሀገር ውስጥ የማጓጓዝ ስራ ተጀምሯል ብለዋል። ስታር ፒክሰስ የተባለችው መርከብ የመጀመሪያውን 50 ሺህ ሜትሪክ ቶን ዩሪያ ማዳበሪያን ይዛ ጅቡቲ ወደብ መግባቷን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት አስታውቀዋል። እስካሁን የተጓጓዙት NPSB እና NPS የተሰኙ የአፈር ማዳበሪያ አይነቶች መሆናቸውም ተገልጸዋል። የስታር ፒክሰስን ጨምሮ እስካሁን በ10 መርከቦች ከ540 ሺህ ሜትሪክ ቶን በላይ ማዳበሪያ የጅቡቲ ወደብ የደረሰ ሲሆን በመጪው ሳምንት መጨረሻ በሶስት መርከቦች ተጨማሪ 180 ሺህ የአፈር ማዳበሪያ ወደብ ይደርሳል ተብሏል። የጅቡቲ ወደብ ከደረሰው ማዳበሪያ ከ455 ሺህ በላይ የሚሆነው ወደ ሀገር መዳረሻ ጣቢያዎች መጓጓዙም ተመላክተዋል። የጃፓን ኩባንያዎች በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ እንደሚፈልጉ አስታውቋል። በጃፓን የሚገኘው የኢትዮጵያ ኤምባሲ ኢንስፓየር አፍሪካ ከተሰኘ ማህበር ጋር በመተባበር የጃፓን ባለሀብቶች በኢትዮጵያ ኢንቨስትመንት እንዲያፈሱ የሚጋብዝ ሴሚናር አካሂደዋል። በሴሚናሩም በጃፓን ውስጥ የሚገኙ በውሃ ልማት፣ በግንባታ፣ በመድኃኒት ኢንዱስትሪ፣ በኤሌክትሮኒክስና ቴክኖሎጂ የተሰማሩ የስድስት ኩባንያዎች ባለሀብቶችና አመራሮች ተሳትፈዋል። የጃፓን ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን ቢያፈሱ አዋጭ የሆኑ የስራ መስኮች በኢትዮጵያ የንግድ ሕግ መሰረት በንግድ፣ ጨርቃጨርቅ፣ መድኃኒት፣ ማዕድን፣ ICT ና በሌሎች የኢንቨስትመንት ዘርፎች ላይ በተለይም የግብርና ምርቶችን በማቀነባበር ላይ ቢሰማሩ የሚያገኟቸው ልዩ ጥቅሞች ተዘርዝረው ቀርበዋል ተብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በመጪው ሳምንት የሩሲያና የዩክሬን ፕሬዝደንቶችን በግንባር አግኝተው ሊመክሩ ነው ተብሏል። ጉተሬዝ በመጪው ማክሰኞ ወደ ሞስኮ አቅንተው ከፕሬዝደንት ቭላዲሚር ፑቲን ጋር እንደሚወያዩ የዋና ጸሐፊ ቃል አቀባይ ጽህፈት ቤት አስታውቋል። ጉተሬዝ ሩሲያ ከዩክሬን ጋር የገባችበት ጦርነት ሊቆም በሚችልበት ዙሪያ ለመምከር ነው ወደ ሞስኮ የሚያቀኑት። በዚያው ወደ ዩክሬን ተጉዘው ከፕሬዝደንት ቮሎዲሚር ዜሌንስኪ ጋርም ይወያያሉ ተብሏል። ጉተሬዝ የሩሲያ ድርጊት ዓለም አቀፍ ሕግጋትን የሚጥስና ከመንግስታቱ ድርጅት ቻርተርም የሚቃረን ነው በሚል ከዚህ ቀደም ተናግረው ነበር። ፕሬዝደንት ፑቲንን በስልክ አግኝተው ለማውራት ተደጋጋሚ ሙከራዎችን ሲያደርጉ እንደነበርም ተገልጸዋል። ሆኖም በንግግሩ ደስተኛ እንዳይደሉ የተነገረላቸው ፑቲን ጉተሬዝን ለማናገርም ሆነ ስልካቸውን ለማንሳት አልፈቀዱም። ፕሬዚደንት ዘለንስኪም እምብዛም አግኝተዋቸው አያውቁም። ጦርነቱን ተከትሎ አንድ ጊዜ ብቻ ነው በእጅ ስልካቸው እንዳገኟቸው የተነገረው። በመሆኑም ጉተሬዝ የሀገራቱ መሪዎች በግንባር አግኝተው ለማነጋገር ከሰሞኑ ደብዳቤ ጽፎ እንደነበረም የታወቀ ሲሆን ደብዳቤው በጦርነቱ ምክንያት የጸጥታው ምክር ቤት መስማማት አለመቻሉን ተከትሎ የተጻፈ ነው። የምክር ቤቱ አባል የሆነችው ቻይና ልክ እንደነ አሜሪካ፣ ፈረንሳይና እንግሊዝ ሁሉ የሩሲያን ድርጊት ለማውገዝ እንዳልፈለገችም ተገልጸዋል። ዕለታዊ ዜናችን እንደቀጠለ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች አንድ ጉዳይ እንጨምርላችሁ። ፊልድ ማርሻል ብርሃኑ ጁላ ለጀነራል ጻድቃንና ለዶክተር ደብረጽዮን ሰሞነኛ ፉከራ ምላሽ ሰጥተዋል። ጀነራል ጻድቃን ከሰሞኑ ከኢትዮጵያ መንግስት ጋር መደራደር ጀምረናል፣ ለዚህ ደግሞ የአሜሪካ መንግስት በመሀል ገብቶበታል የሚል ንግግር ማድረጋቸው ተሰምተዋል። ከዚህ ውጭም በዚህ ድርድር ፊልድ ማርሻል ብርሃኑ ጁላ እንደተገኙበት ጻድቃን የገለጹ ሲሆን በተለይ ደግሞ ኢታማዦር ሹሙ የኤርትራና የአማራ ኃይሎች አቅም የላቸውም፣ ውጡ ካልናቸው ከባድመም ሆነ ከወልቃይት ጠገዴ ይወጣሉ ሲሉ መወሰናቸውን ነግረውናል የሚል ንግግር ማድረጋቸውን የታወቀው ጀነራል ጻድቃን ልክ እንደ ጌታቸው ረዳ ሁሉ ሌላ አጀንዳ ቀርጸው በተኑ ቢባልም ጉዳዩ የፊልድ ማርሻል ብርሃኑን ምላሽ የሚሻ በመሆኑ ሀሳባቸውን አንጸባርቀውበታል። ፊልድ ማርሻል ብርሃኑ ስለተባለ ጉዳይ ፈጽሞ አላውቅም ባይ ናቸው። ከዚህ ውጭም ጻድቃንን የት አገኘዋለሁ? ሰውየው ለምን ይህን እንዳለ አላውቅም ባይ ናቸው። አክለውም እኔም አውቀው ተኩስ አቁም መደረጉን ነው። መንግስትም እርዳታ ወደ መቀለ እንዲገባ የታወጀውን የተኩስ አቁም ውሳኔ መወሰኑን ነግሮናል። እኛም ተቀብለን አክብረናል ሲሉ ምላሽ ሰጥተዋል። ከዚህ ውጪ ስለሚባለው ጉዳይ አያገባኝም አላውቅም ባይ ናቸው። ነገር ግን ይላሉ ፊልድ ማርሻል ብርሃኑ፣ ነገር ግን የዚህ አሉባልታ መነሻ ሁለት ወሳኝ ምክንያቶች አሉት ባይ ናቸው። ህወሓት ከሰሞኑ እጅግ በርካታ የማህበራዊ ትስስር ገጾች ተከፋዮችን በማደራጀት በመደበኛ መገናኛ ብዙኃንም ከፍተኛ የሆነ የፕሮፓጋንዳ ጩኸት መጀመሩን አውቃለሁ ባይ ናቸው። ጻድቃን የኔን ስም አንስቷል የተባለበት ንግግር ዋነኛ ምክንያት አንደኛው በትግራይ ከፍተኛ ቀውስ አለ። ከዚያም ሰራዊታቸው በከባዱ ሞራሉ ሞቷል። ደጋግሞ ሞክረው የተሸነፉትን ጦርነት ለማረሳሳት የሞተውን የሰራዊታቸውን ሞራል ለመቀስቀስ ፈልገው የጀመሩት የሚዲያ ፕሮፓጋንዳ ነው ብለዋል ፊልድ ማርሻል ብርሃኑ። ሁለተኛ ጉዳይ ህወሓት ራሱን በሁሉም ማዕዘን ጠላት ፈጥሯል። ከአማራ፣ ከአፋርና ከኤርትራ ህዝብና መንግስት ጋር የፈጠረው ጠላትነት እጅጉን አስጨንቆታል። እነዚህ ኃይሎች ጋር በዚህ ሰዓት መጋጠም አደጋ ውስጥ መውደቅ መሆኑንም በሚገባ ያምንበታል። በመሆኑም ሸኔ፣ ጉሙዝ፣ ቅማንት የተባሉ ታጣቂዎችን ፈጥረን የኢትዮጵያን ህዝብ እርስ በርስ እናባላ፣ ከዚያም የውጭ ወዳጅ ሀገራትን ከኢትዮጵያ መንግስት እንነጥል፣ ከዚህ በኋላ ዓላማችንን ለማሳካት እንሞክር እንጂ አሁን ባለው ሁኔታ ብንገጥም እንሸነፋለን የሚል ትንተና አድርጓል የሚሉት ፊልድ ማርሻል ብርሃኑ የሰሞኑ ሙከራቸውም ይህንን ዓላማ ለማሳካት የተደረገ የሚዲያ ፕሮፓጋንዳ ነው ብለውታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።